በህይወት መንገድ፣ በህይወት ጉዞ በምታደርጊው journey ላይ መንገድሽ ሁል ጊዜ smooth አይሆንም እና የተለያዩ ነገሮች ያጋጥሙሻል። እየሄድሽ እያለ ትልቅ ተራራ ከፊትሽ ይመጣል። ተራራው መውጣት ይኖርብሻል። ከዛ ተራራው መውረድ ይኖርብሻል። ከዛ አለፍኩት ስትይ ደግሞ ደንበኛ ምድረ በዳ፣ ምንም ውሃ የሌለበት ከባድ የህይወት ምድረ በዳ ደግሞ ይመጣል። አስቸጋሪ የሆነ ማለፍ አለብሽ፣ በሱ ታልፊዋለሽ። ከዛ ደግሞ ሸለቆ ይመጣል፣ ጉድጓድ፣ በሱ ውስጥ ደግሞ ወርደሽ መውጣት አለብሽ። ውቅያኖስ ይመጣል፣ ውቅያኖሱን መሻገር አለብሽ። እና በህይወታችን መንገድ ላይ የተለያዩ ነገሮች እንዳናልፍ የሚያደርጉን፣ መንገድ ላይ የሚያስቀሩን ነገሮች አሉ። አለፍኩት ስትይ ደግሞ ከፊትሽ ጎልያድ መጥቶ ይቆማል። እሱን ደግሞ ከጣልሽው፣ ጥለሽው ስታልፊ ደግሞ የራስሽ ድካም ደግሞ የራስሽ ስጋ ደግሞ ይታገልሻል። እና ሰው በህይወት መንገድ ላይ በሚሄድበት ጊዜ ብዙ እንቅፋቶች አሉት። መንገድ ላይ የሚያስቀሩት ብዙ ነገሮች አሉት። አሸናፊዎች የሚባሉት ወይም overcomers፣ winners የሚባሉት እነዚህን የሚገጥሟቸውን ተግዳሮቶች፣ ተራራውን ሲመጣ ወጥተው ወርደው፣ ጉድጓድ ሸለቆ ከመጣ አልፈውበት፣ ምድረ በዳውን አልፈውበት የመጡትን ተግዳሮቶች መንገድ ላይ ሳይሸነፉ፣ ሳይቆሙ አልፈው ሄደው መድረስ ያለባቸው ቦታ ላይ የሚደርሱ ሰዎች ናቸው። Integrity ማለት የመርህ ሰው መሆን ማለት ነው። በ moral principle፣ በመርህ የሚመራ ሰው ማለት ነው ጨዋ ማለት። Integrity ማለት ሰዎች ሲያዩሽም ሳያዩሽም አንድ አይነት ሰው መሆን ማለት ነው። መንገድ ላይ እንዳልቀር፣ እዛ ጋር ሰው አያየኝም ብዬ መንገድ ላይ የማይሆን ነገር እንዳላደርግና መንገድ ላይ እንዳልቀር በጣም ይረዳናል። እና integrity ማለት አዲስ አበባ ያለ ባህሪ አኗኗሪ ዋሽንግተን ዲሲም እንደዛው፣ እዚች ያለች ጨዋነቴ ዱባይም እንደዛው ሲሆን ነው። ይሄንን ከጠበቅኩኝና በመርህ ካደረግኩት ህይወቴን መንገድ ላይ ከሚያስቀረኝ እንቅፋት አመለጥኩኝ ማለት ነው። ግልጽነት ደግሞ honesty ለማለት ነው። Honesty ነው። Honesty ያለው ሰው አይደባብቅም። ያለውን ነገር ግልጽ ያደርጋል። ድካሜን እነግርሻለሁ፣ ብርታቴን እነግርሻለሁ። Honesty ያለው ሰው አይዋሽም፣ አይሰርቅም። አንድ አይነት ነው የሚሆነው እና ያ በጣም ለአሸናፊነት ይረዳሻል። እንትን trap ውስጥ አይገባም፣ ወጥመድ ውስጥ አይገባም። አትዋሽም፣ ይጠብቅሻል። መስረቅ ውስጥ አይገባም። Honesty ያለው ሰው መዋሸት ውስጥ አይገባም፣ መስረቅ ውስጥ አይገባም። በንጽህና ይኖራል፣ ይጠብቀዋል። ግን እየዋሸ እየሰረቀ ከኖረ ሄዶ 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 አንድ ቀን ጉድጓድ ይጠብቀዋል፣ የሚያስገባው ጉድጓድ ይጠብቀዋል። ስለዚህ honesty ም ደግሞ ለአሸናፊነት በጣም አስፈላጊ ነው። Self awareness፣ strength ኦቼን አውቃለሁ፣ የምችላቸውን ነገሮች አውቃለሁ በደንብ አድርጌ አሁን እኔ አውቃለሁ። የማልችላቸውን ነገሮች ደግሞ አውቃለሁ። አልሞክራቸውም። እነሱ ማለት የተሰጡኝ አሉ፣ መክሊቴ የሆኑ አሉ፣ እንደምችላቸው አውቃለሁ። እነሱ ላይ አተኩሬ እሰራለሁ። እከሌ ያደረገው ብዬ፣ የሆነ ሰው አደረገውና ተሳካለት ብዬ ብድግ ብዬ ያንን ለማድረግ አልሞክርም። እሱ ያኛውን ነገር ቢዝነስ ሰራና ተሳካለት ብዬ ለምን እኔ አልሰራም ብዬ አልሞክርም። የኔን ነገሮች ለይቼ አውቃቸዋለሁ። የኔ ያልሆኑትን ነገሮች ደግሞ ለይቼ አውቃቸዋለሁ። ስለዚህ self awareness፣ ራስሽን በደንብ ስታውቂ የተሰጡሽን ነገሮች፣ ያንቺ የሆኑትን ነገሮች ታውቂያለሽ፣ ያንቺ ያልሆኑትን ነገሮች ደግሞ ታውቂያለሽ። እና ሌላ ሰው አይተሽ እሱ ያደረገውን ነገር ለማድረግ አትሞክሪም ማለት ነው። የ communication ability ነው። ምሳሌ ልንገርሽ። ኦባማ የአሜሪካ ፕሬዚደንት ሆነ። በጣም በጥሩ ሁኔታ ብዙ አሸንፎ። ኦባማ I think ህግ ነው የተማረው፣ masters degree ነው ያለው። ከኦባማ በላይ የተማሩ ሰዎች አሉ አሜሪካ ውስጥ፣ በህግም PhD ያላቸው፣ ሁለት PhD ያላቸው፣ ሶስት አራት ማስተርስ ያላቸው ዩኒቨርሲቲ ፕሮፌሰሮች፣ scholars አሉ። ኦባማ ምንድን ነው ልዩ ያደረገው? Communicate ማድረግ ይችላል። ተናግሮ ተደማጭ መሆን ይችላል። ስለዚህ አሁን ፖለቲካው ዓለም ውስጥም ገብተው የሚሳካላቸውና የማይሳካላቸው ሰዎች የምታየው communicate ማድረግ የሚችሉ ናቸው። Ability to inspire። Let's say አንቺ አሁን አንድ company አለሽ እንበል፣ አንድ ድርጅት አለሽ። ራዕዩ ያንቺ ነው። የምታውቂው ራዕዩ ያንቺ እንደሆነ ነው። በአንቺ ስር 50 ሰዎች አሉ የሚሰሩ።
ከዛ ተቀጥረው ስራቸው መስራት ይችላሉ። የተቀጠሩበትን ደሞዝ የሚከፈላቸውን ስራ መስራት ይችላሉ። ግን ሌላ አማራጭ አለ። አንቺ ያየሽውን አሳይተሻቸው፣ አንቺ ያየሽውን vision ለእነሱ አሳይተሻቸው፣ ከዛ ያንን vision እንዲወስዱት የራሳቸው እንዲያደርጉት አድርገሻቸው inspire አደረግሻቸው ማለት ነው። ከዛ እዛ ድርጅት ስትመጪ ሁሉም ይሄ ስራዬን ሰርቼ ሰዓት ሲደርስ እወጣለሁ ሳይሆን የእኔ ድርጅት ብሎ ነው የሚያስበው። አሁን ይሄንን ማድረግ የምትችይው ሌሎችን inspire የማድረግ ችሎታ ካለሽ ነው። ስለዚህ አንዳንድ ድርጅት ስትሄጂ ሁሉም ሰራተኛ ስራውን ይሰራል፣ ሰዓት ሲደርስ ይወጣል፣ አለቀ። ሌላ ድርጅት ደግሞ ስትሄጂ ሁሉም ሰራተኛ የራሱ ድርጅት፣ የራሴ ድርጅት ብሎ ነው የሚሰራው፣ የራሴ company ብሎ ነው። ሰዓት አይጠብቁም፣ አርፍደው ይሰራሉ፣ ስራው ካላለቀ አይወጡም፣ ማንም እንዲነግራቸው አይጠብቁም። ይሄ ምንድን ነው? የአንቺ ability inspire የማድረግ ችሎታሽ ነው ማለት ነው። ስለዚህ overcomer ለመሆን፣ አሸናፊ ለመሆን ይረዳል። መለኛነት ደግሞ creativity ነው። Creativity ማለት አሁን መንገድሽን ስትሄጂ ከዛ እንቅፋት መጣ፣ አይ በቃ እኔ እድለቢስ ነኝ፣ የማይሆን ነገር ነው ብለሽ ልታቆሚ ትችያለሽ። ግን አሁን ምን ላድርግ፣ ምንድን ነው ማድረግ፣ በዚህ ጋር መንገዱ ተዘግቷል፣ በየት በየት አድርገን ነው ብናልፍ ይህንን አልፈን ነው የምንሄደው ብሎ ማሰብ ነው creativity። ስለዚህ obstacles ሲመጡ፣ እንቅፋቶች ሲመጡ ያንን እንቅፋት የምታልፊበት መንገድ ሳትደነግጪ፣ ሳትናደጂ፣ ብስጭት ውስጥ ሳትገቢ፣ give up ሳታረጊ እንዴት አርጌ ልለፈው ብሎ ማሰብና የዛች ጋር መሄድ እሱ creativity ነው እና ለአሸናፊዎች የግድ ነው creativity። Capability ማለት ነው ብቃት። በአንድ ነገር የተለየ ችሎታ ካለሽ፣ በአንድ ነገር ብቻ የምትፈለጊበት ችሎታ ይኖርሽ። ከዛ በዛ በምትፈለጊበት area ላይ ብቃት ካለሽ ትፈለጊያለሽ። እኛ ቤት መብራት ተበላሸ እንበል። ከዛ electrician ይፈለጋል። አንዱ ሞከረ፣ እምቢ አለው። ግን በጣም ጎበዝ ግን electrician አለ ሌላ። ስለዚህ electrician ኑ ይጠበቃል። ማታ ነው የሚችለው ከተባለ እስከ ማታ ድረስ እንጠብቀዋለን። መጠበቅ ግድ ነው። በሙያቸው ይፈልጋሉ። ምጣድ የሚሰራው፣ ኤሌክትሪክ የሚሰራው፣ ቧንቧ የሚሰራው ሁሉም ተፈላጊ ናቸው። እና አሸናፊ ለመሆን የግድ ነው ብቃት። በተለይ ሌላ ሰው የማይችለው አንቺ የምትችይው ነገር ካለ አንቺ በቃ በእኔ ለመምጣት አለበት፣ ሌላ አማራጭ የለም። በቀላሉ የምትተኪ አትሆኝም። ተአማኒነት ደግሞ credibility ነው። በጣም ነው የምወደው የ credibility ን ሀሳብ። ዛሬ እኔ ፕሮግራም እንዳለን አውቃለሁ። ለቀረጻ እመጣለሁ። ቀጠሮ ይዘናል። ግን ጵኒኤል ምናልባት ባትመጣስ የሚል ሀሳብ አልመጣብኝም። እርግጠኛ ነኝ እንደምትመጪ። አንቺም ደግሞ ከኔ ጋር ፕሮግራም እንሰራለን፣ ግን ዛሬ ዶክተር ከቀረስ የሚል ሀሳብ መጥቶብሻል?
በጭራሽ።
አልመጣብሽም። Credibility ይሄ ነው። ሰዎች እንዲያምኑሽ፣ እንዲተማመኑብሽ የሚያደርግ የምትገነቢው ነገር ነው credibility። ውክልና መስጠት ደግሞ ability to delegate ነው፣ delegation ነው። አንዳንድ ሰው አይተሽ እንደሆነ የሆነ ስራ ወይ እየመራ ሁሉንም ስራ እኔ ካልሰራሁት ይላል። ሁሉንም በቃ ራሱ ካልሆነ ይሄኛውን የሚቆጣጠረው እሱ ነው፣ ያኛውንም እሱ ማድረግ አለበት፣ ያኛውንም እሱ ማድረግ፣ ያኛውን እሱ መስራት አለበት። ወይም ሄዶ check ያደርጋል። ይሄ ተሰርቷል፣ ይሄ አልተሰራም፣ ይሄ ተሰርቷል፣ ይሄ አልተሰራም፣ check ያደርጋል። Delegation ግን መወከል ግን ምንድን ነው? አንቺ position ላይ ያለሽ ግን ለሰዎች ኃላፊነትን ትሰጫለሽ። ያንተ ኃላፊነት ይሄ ነው፣ የአንቺ ኃላፊነት ደግሞ ይሄ ነው፣ ያንተ ኃላፊነት ደግሞ ይሄ ነው ብለሽ ታከፋፍያለሽ። ከዛ ኃላፊነት የሰጠሻቸው ሰዎች ጋር ነው deal የምታደርጊው። እያንዳንዱ detail ውስጥ አትገቢም። የቀረጻውን የሚሰራ ሰው አለ፣ አስተዳደሩን የሚሰራ ሰው አለ፣ ፋይናንሱን የሚሰራ ሰው አለ። የአንቺ ስብሰባ የሚሆነው ኃላፊነት ከሰጠሻቸው ሰዎች ጋር ነው። ይሁን ቀላል ይመስላል፣ ግን የሚቸገሩ ሰዎች አሉ። ሁሉን check ካላረኩኝ፣ ሁሉን እኔን ካልሰራው ብለው የሚሉ ሰዎች አሉ። እና በ delegation ለሰዎች ኃላፊነትን በመስጠት የአሸናፊነት መንገድሽ ጥሩ ይሆናል ማለት ነው።
የመቀለድ ችሎታ sense of humor ለማለት ነው። Sense of humor ማለት ቀልድ የመቀለድም ችሎታ ነው። ከዛ ቀልድንም understand የማድረግ፣ ሰዎች ሲቀልዱሽ ቀልድ እንደሆነ፣ አንዳንድ ሰው ስትቀልጃቸው ምን ማለትሽ ነው ምናምን ሊሉ ይችላሉ። ቀልዱን understand አያደርጉም። ግን ቀልዱን የመረዳት ችሎታ ነው። ብዙ አሜሪካኖችን ሄደሽ the most charismatic president of all times ብታያቸው፣ የመጨረሻው በጣም ተወዳጅ charismatic president በአሜሪካ ታሪክ ብታያቸው ሮናልድ ሬገንን ነው የሚሉሽ። ሮናልድ ሬገን the most charismatic president of the United States ነው የሚባለው። 40ኛው ፕሬዚደንታቸው ነው። ሮናልድ ሬገን ባልጠበቅሽው ቦታ ላይ ያስቅሻል። ይቀልዳል። ፕሬዚደንት ነው ግን ይቀልዳል። እሱ ንግግር ያደርጋል የተባለ ጊዜ charismatic ስለነበረ ሮናልድ ሬገን ማታ ንግግር ያደርጋል ከተባለ ይሄ talk show፣ የ comedy show ምናምን ምናምን አይታይም። All Americans ቁጭ ብሎ ሮናልድ ሬገንን መናገር ያውቅበታል። Facial expression አለው፣ እጁን የሚያደርገው ነገር አለው። ከዛ መሀል ላይ ደግሞ ይቀልዳል። ቆንጆ ቀልዶች ያመጣና joke ኦች ያወራል፣ ይቀልዳል። እና ከሰዎች ጋርም ለመግባባት፣ ለምሳሌ ከሰዎች ጋር ስትሰሪ ያ ሰው ሊቀልድ ሲሞክር ቀልድ መሆኑን መረዳትሽ፣ ከዛ ደግሞ አንቺም friendly ለመሆን ስትቀልጂ ይረዳል በጣም። ከሰዎች ጋር ያለሽን መቀራረብ ይጨምርልሻል። በሰዎች ጋር ያለሽን መዋደድ፣ ግን ጨዋ ቀልዶች መሆን አለባቸው። Decent፣ የሰው ክብርን የጠበቁ ቀልዶች መሆን አለባቸው። እንደዛ ሲሆን ይረዳል። የ personality ሽን build ያደርጋል። ሰዎች ያምኑሻል። ከአንቺ ጋር መሆን ይፈልጋሉ። ከአንቺ ጋር ማውራት ይፈልጋሉ። ይህም ደግሞ ያሳድጋል እና ለአሸናፊነት ይጠቅማል። Sense of humor። ተጠያቂነት accountability ማለት ነው። Accountability አሁን አንቺ ላለቃሽ ተጠያቂ ነሽ። ሰዎች መጥፎ ይመስላቸዋል accountability ተጠያቂነት። ግን ለምናገረው ነገር somebody እንዲጠይቀኝ እፈቅዳለሁ። አንዳንዱ ነገር ጵኒኤል በአእምሮሽ የማትወስኚው ይመጣል። በአእምሮሽ አስበሽ የማትወስኛቸው ነገሮች አሉ። ማለት ታሰላስያለሽ። ለምሳሌ ሁለት እኩል የሆኑ እድሎች መጡልሽ፣ ተከፈቱልሽ በሮች። በአእምሮሽ ስታስቢያቸው ሚዛናቸው ሁለቱም እኩል ነው። ታስቢያለሽ፣ ታወጫለሽ፣ ታወርጃለሽ፣ ትቀንሻለሽ፣ ትደምሪያለሽ። ከዛ you listen to your heart፣ ልብሽን ታዳምጫለሽ። ለማስረዳት ከባድ ነው። በመንፈሳዊ ጥልቅ ብለን በመንፈሳዊ ከሄድን Holy Spirit ነው ትያለሽ፣ የእግዚአብሔር መንፈስ ነው ትያለሽ የሚናገርሽ። እንደዛ አምናለሁ እኔ። Intuition ግን በአእምሮ የማታስቢው ግን ልክ ነው ልክ አይደለም ብለሽ ለመለየት፣ በዚህ ጋር ልሂድ በዚህ ጋር ልሂድ ብለሽ ለመምረጥ የምትጠቀሚበት ነው። እና leaders፣ መሪ የሆኑ ሰዎች አንዳንዴ በዚህ ጋር እንሂድ ብለው ሲወስኑ ለምንድን ነው ስትያቸው ማስረዳት ላይችሉ ይችላሉ። ልባቸውን የተከተሉት intuition ነው። ያ ብቻ አይደለም። አንዳንድ ጊዜ የሆነ አደጋ ሊደርስ ሲል ልብሽ ያውቃል። አንዳንዴ ለምሳሌ አንዲት ሴት ከቤት ወጣች፣ ልትሄድ ብላ መኪና ውስጥ ልትገባ ብላ የሆነ ነገር ተመለሺ ተመለሺ አላት። ምንድን ነው? ተመለሺ ተመለሺ አላት። ከዛ ተመልሳ ገባች። ስትገባ ጋዙን አላጠፋችው። እንደዚህ አይነት ነገሮች አሉ። ይመራሻል፣ ልብሽ ይመራሻል። እና በ leadership ደረጃ፣ ይሄ በትምህርት ደረጃ ነው። አሁን እነዚህ የምናወራቸው ሁሉ የ leadership ትምህርቶች ናቸው። በ leadership ደረጃ አንድ መሪ ከሌላው፣ አንዱን ሰው ከሌላው፣ አንዱን አሸናፊ ከሌላው የሚለየው አንዱ ነጥብ intuition ነው። Listening to your heart፣ ልብን ማዳመጥ እና ልብን መከተል ነው። እና ይሄም ያስፈልጋል። Flexibility፣ እኔና አንቺ አብረን እየሰራን ነው። ከዛ እኔ አንድ ነገር በዚህ መንገድ እንድንሰራ ፈልጌያለሁ። እንዲህ እንዲህ ብናደርገው ጵኔል ብዬሻለሁ። ወይም ደግሞ አንድ topic ይዤ መጥቻለሁ፣ በዛ topic ላይ እንድንሰራ። ግን አንቺ ደግሞ የተሻለ topic ይዘሽ መተሻል። የተሻለ topic ይዘሽ መተሽ አይ እንደዚህ ብናደርግ ዛሬ ዛሬ ይሄኛውን ከምናወራ በዚህ ላይ ብናወራ ስትይ አሁን እዚህ ጋር የኔ flexibility ይታያል። እኔ ያሰብኩት ነው፣ በቃ እኔ ይሄን አስቤያለሁ ይሄ ነው ብዬ stubborn መሆን ነው። Stubborn የሚባለው እሱ ነው። ድርቅ ብዬ እኔ ያሰብኩት ይሄንን ነው፣ ይሄን ነው የምናደርገው ካልኩሽ stubborn ነኝ። ግን አንቺ ያመጣሽውን idea አይቼ ልክ ነሽ እኮ ጵንኤል፣ ለምን ይሄኛውን አንሰራውም? Why not ይሄኛውን ብንሰራው ይሻላል ካልኩሽ flexible ነኝ፣ መታጠፍ እችላለሁ። በዚህ ጋር ለመሄድ ፈልጌ ከዛ በዚህ ጋር መሄዳችን ከዚህ ጋር ከመሄዳችን ይልቅ በዚህኛው ጋር መሄዳችን ጥሩ እንደሆነ ካሳየሽ ከዛ አይ ግድ የለም እኔ ያሰብኩት በዚህ ነው ብዬ ድርቅ ብዬ በዚህ ጋር መሄድ እችላለሁ። Stubborn ያደርገኛል፣ ደረቅ እሆናለሁ። Leading by example። ይሄ ደግሞ ቤተሰብ ውስጥም ይሰራል። ቤተሰብ ውስጥ እኔ ለወላጆች ደጋግሜ የምነግረው መሰለሽ ብንል ልጆቻችሁ እናንተ የምታደርጉትን ነገር ያደርጋሉ። አለቀ። እናንተ የምትሏቸውን አይደለም የሚያደርጉት፣ እናንተ የምትሏቸውንም ያደርጋሉ። የምታደርጉትን ነገር ግን ያደርጋሉ። የእኔ ልጅ አንዷ በጣም ልጅ ሆና እኔ ልምድ ነበረኝ፣ ምግብ እየበላሁ ከዛ የሚነበብ ነገር እንደዚህ ይዤ ወይ መጽሔት እንደዚህ ይዤ ከዛ ምግብ በላለሁ እና ከዛ ደግሞ አነባለሁ። አሁን ትቻለሁ፣ ልክ አይደለም። ከዛ ቤት እስከ ምግብ እየበላሁ የሚነበብ ነገር ግን በእጄ ይይዛለሁ። ከዛ እሷ ይሄንን ደጋግማ አይታለች እና አንድ ቀን ምግብ ሲያቀርቡላት ገና እኮ ማንበብ አልጀመረች፣ የሚነበብ ነገር መጽሔት እንደዚህ ያዘችና መጽሔቱን ይዛ መብላት ጀመረች። ምን እያደረገች ነው ብዬ ሳያት exactly እኔ የማደርገው ነው የምታደርገው፣ እኔ የማደርገውን ነገር። አሁን እኔ news እወዳለሁ፣ CNN፣ BBC፣ አልጀዚራ ምናምን ያለው ልጆቼ CNN፣ BBC፣ አልጀዚራ ያሉ። መጽሐፍ ማንበብ እወዳለሁ፣ ልጆቼ መጽሐፍ ማንበብ ይወዳሉ። አለቀ። ስለዚህ ምን ማለት ነው? Leading by example። አሁን ልጆቼን በማድረግ ነው የመራኋቸው። አንብቡ ብዬ ጨቅጭቄያቸው አይደለም፣ ግን መጽሐፍ ይዤ ቁጭ ስል ያያሉ። ስለዚህ አባታቸውን ያዩና እነሱም መጽሐፍ ይዘው ቁጭ ይላሉ። ዜና ሳይ ያያሉ፣ ዜና ያያሉ። መስሪያ ቤት ውስጥም በ life ም ቢሆንልን መምራት ያለብን እየሆንን ነው። በቃ ሰዎች የሆነውን ነገር እንዲከተሉ ምሳሌ ሆነንላቸው እንዲከተሉ ማድረግ ነው። Leading by example ማለት ነው። Mission focused መሆን ማለት ነው። ማድረግ ባለብኝ ነገር ላይ በጣም distracted ሳልሆን focused ሆኜ እዛ ላይ መስራት። Forgiving honest mistakes ነው የሚለው ምን ማለት ነው? ልክ ነሽ። ሁሉን ነው ይቅር የምንለው። በጣም እንኳን አነሳሽ። ሁሉንም ነው ይቅር የምንለው። ግን አንዳንዴ ሰዎች ሳያውቁ የሚሰሩት ስህተት አለ። በጣም ሊያናድሽ የሚችል ግን ሳያውቁ የሰሩት ስህተት አለ። Intentionally ሰዎች ሆን ብለው ሲያጠፉ ቁጭ አድርገሽ ማናገር አለብሽ አይደል? ሆን ብለው በእንዝልሃልነት፣ በስንፍና ምን ያመጣል በሚልም ደግሞ በስርሽ ያሉ ሰዎች የሚሰሩ እንደዛ ከሆነ you have to talk to them። ጓደኞችሽም እንደዛ ካረጉ፣ ሆን ብላ እያረፈደች የምትመጣ፣ አንቺ እዛ ቁጭ ብለሽ ህዝብ ፊት ቁጭ ብለሽ እየጠበቅሻት አንድ ሰዓት እያረፈደች የምትመጣ ምናምን ከሆነ you should talk to her። ግን ድንገት ሳያውቁት የሚሳሳቱ ሰዎችን ምንም ችግር ብለሽ ማለት ነው። Humility በጣም ለድል ድል ለማድረግ በጣም ነው የሚያስፈልገው። በነገራችን ላይ አሁን ብዙ ጊዜ ደጋግሜ ትህትናን አነሳለሁ። መጽሐፍ የማይጻፍለት topic ነው ትህትና። አንድ ጊዜ አንድ ሰው መንፈሳዊ ሰው ነው እና ስለ ትህትና መጽሐፍ ፈለገ። ከዛ አንድ መጽሐፍ ልትጽፊ ስትይ በአንድ topic ላይ ከዛ በፊት ከአንቺ በፊት የጻፉ ሰዎች ካሉ check ታደርጊያለሽ። ለምሳሌ ስለ እውነት መጻፍ ከፈለግሽ ከዚህ በፊት ስለ እውነት እነማን ጽፈዋል ብለሽ check ታደርጊያለሽ እና መጀመሪያ የእነሱን ብታይ ጥሩ ነው። እና ስለ ትህትና መጻፍ ፈለገና ትህትና ላይ የተጻፉ መጽሐፍቶችን ፈለገ፣ አላገኘም። ማለት ሙሉ topic ኩ humility ሆኖ ትህትና ላይ የተጻፈ መጽሐፍ ብዙ አላገኘም። ከዛ በጣም ተገረመ። እነሱ ጻፈ፣ humility ብሎ ጻፈና ትህትና ለአሸናፊነት የሚረዳሽ በሰዎች ፊት ትሁት፣ ለምሳሌ በስራው ዓለም ውስጥ ገባሽ እንበል። ከዛ ያ ሰው እንትን ከሆነ፣ ትዕቢተኛ ከሆነ፣ በጣም ኩሩ ከሆነ ስራ እድሎችን አያገኝም። በቃ ሰዎች ከእሱ ጋር መስራት አይችሉም። ግን የሆነ ቦታ እስክትደርሺ ድረስ ራስሽን ዝቅ አድርገሽ ታዛዥ ሆነሽ፣ በትሁት ሆነሽ ስትሰሪ የእድገት መንገድሽን ታዘጋጀዋለሽ። ከመጀመሪያው ግን ኮርቼ ከተቀመጥኩ፣ አልታዘዝም፣ ለመማርም ፈቃደኛ አይደለሁም ካልኩኝ አስቸጋሪ ነው የሚሆነው እና አሸናፊ ለመሆን በጣም ይረዳል። አንዳንድ ጊዜ ምን አይነት ስህተት ይሰራል መሰለሽ? እኔ በደንብ ያስታውሷት ተመልካቾቻችን ደስ ይለኛል። ሰዎች ሲያጠፉ፣ ለምሳሌ የኔ ልጅ ያጠፋች እንበል፣ ከቤት ልጀምር። ልወቅሳት ከሆነ የፈለግኳት ነይ እላታለሁ። ወይ እሷ መኝታ ቤት እሄዳለሁ፣ ወይ እኔ መኝታ ቤት እመጣለሁ። ለምንድን ነው እንደዚህ የምታደርጊው እላታለሁ። ብቻዋን፣ እህቷም አላየችም፣ ሌሎች ሰዎችም ቤት ውስጥ ያሉት አላዩ። እንዳታደርጊ ምናምን ተባብለን እንወጣለን ከመኝታ ቤት። Private criticism ነው፣ በግሏ ነው። መስሪያ ቤት የምትሰሪ ከሆነ የሆነ ችግር ካለ፣ አሁን እኔና አንቺ አንድ ነገር እንድታስተካክይ ፈለግኩኝ እንበል። አሁን እዚህ ጋር ወንድሞቻችን አሉ፣ ካሜራ ማኖች አሉ። እነሱ ፊት አይደለም ማነጋገር ያለብኝ። እኔ ልዬ አንዴ ላናግርሽ ብዬ እዛች ክፍል ገብተን ያኛው እኮ እንዲህ ማለት የለብሽም፣ እንደዚህ ማለት፣ አንቺም ደግሞ እኔን ልትነግሪኝ ከፈለግሽ ሁሉ ሰው ፊት ሳይሆን የምትነግሪኝ ለብቻችን የምንሆንበት ቦታ ሄደን ትነግሪኛለሽ። ይሄ private criticism ይባላል። በጣም በጣም ደስ የሚል ነገር ነው። ጨዋ ሰዎች እንደዛ፣ ባልና ሚስት በተለይ ደግሞ እንደዛ በግል ነው ማድረግ ያለባቸው። ጠርቼ ወቀስኳት አይደል መኝታ ቤት። ጥሩ ስትሰራ ግን ሁሉም ሰው ባለበት፣ ቤት ውስጥ ሁሉም ሰው ባለበት ግሬስዬ እንደዚህ ያደረግሽው እኮ በጣም ጎበዝ ብዬ እየሰሙ እናገራለሁ። አሜንዬ እንደዚህ ያደረግሽው ብዬ እየሰሙ እናገራለሁ። አሁን ሁለቱ አብረው ይሄዳሉ። Private criticism እና public praise። በድብቅ በስውር ታስተካክያቸዋለሽ፣ በአደባባይ ደግሞ ታመሰግናቸዋለሽ። እና እነዚህ የአንቺን quality ያሳድጋሉ። አሸናፊ እንድትሆኝ፣ overcomer እንድታደርጊ ያደርጉሻል። Dealing with trouble makers የሚባለው ነው እና trouble makers አሉ። ሁል ጊዜ soft አትሆኝም። ሁል ጊዜ ለስላሳ አትሆኝም። ሁል ጊዜ ማር አትሆኝም። አንዳንድ ጊዜ ሆን ብለው የሚያጠፉ ሰዎችን፣ ሆን ብለው የሚረብሹ ሰዎችን በትክክለኛው መንገድ ደግሞ እነሱ ጋር deal ማድረግ አለብሽ። ማለትም ማለት ነው በህግ መጠየቅ ያለበት ሰው በህግ ይጠየቃል። አንዳንዴ ከመጠን ሲያልፍ፣ ለምሳሌ ሰፈር ውስጥ ዝም ብሎ የሚረብሽ፣ ልጆችሽን የሚተናኮል፣ ሰፈርተኛውን አላስቀምጥ የሚል ሰው ልጅ ወይም ሰውዬ ዝም ብለሽ አታየውም፣ ታናግሪዋለሽ። የማይስተካከል ግን you go to authorities። ክፍለ ከተማ ቀበሌ ትሄጂና ትነግሪያለሽ። ፖሊስ ጣቢያ ትሄጂና ትነግሪያለሽ። ትህትና ሲባል፣ ሰውን መውደድ ሲባል፣ ለሰዎች መልካም መሆን ሲባል እንደው ዝም ብሎ የሚመጣብንን ነገር እንቀበላለን ማለት አይደለም። ህብረተሰብ ውስጥ በህግ መጠየቅ ያለባቸው ሰዎች አሉ። በህብረተሰብ ውስጥ በፖሊስ በኩል የምታናግሪያቸው ሰዎች አሉ። መስሪያ ቤት ውስጥ ቁጭ አድርገሽ serious የሆነ ነገር ልታናግሪያቸው የሚገቡ ሰዎች አሉ። ታስተካክላለህ፣ አስተካክል፣ ይሄ እንዲህ ነው፣ ማስጠንቀቂያ ሰጥተሽ ማስጠንቀቂያሽ ካልሆነ እርምጃ የምትወስጃቸው ነገሮች አሉ። በተለይ leadership ላይ ይሄ ግድ ነው። Leader ኦች ግድ ይሄን ማድረግ በየደረጃው ባለንበት በጣም አስቸጋሪ የሆኑ ሰዎችን በህግ፣ በስርዓት፣ በደንብ ማስተካከል ያስፈልጋል። እርምጃ መውሰድ ያስፈልጋል። እንግዲህ ያን ሁሉ እኮ አልፈሽ ነው ግን ጠርተሽ፣ በግል ወቅሰሽ፣ criticize አድርገሽ፣ በአደባባይ አመስግነሽ፣ እንዲያስተካክሉ እድል ሰጥተሽ ምን ብለሽ ካልሆነ አሁን ምንም ማድረግ አይቻልም። በደንብ፣ በስርዓት፣ በህግ ነገሩን ትሄጅበታለሽ ማለት ነው። ይህም አስፈላጊ ነው።